ጤና ይስጥልን የተከበራችሁ የፊደል ሚዲያ ተከታታዮች፣ ልዩ ልዩ መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። ትኩስ ዜናዎችና አዳዲስ መረጃዎች ወደ እናንተ እንዲደርሱ ቻናላችንን subscribe በማድረግ የደወል ምልክቷን እንድትጫኑ በአክብሮት እንጠይቃለን። ኢትዮጵያ አሜሪካ በኤርትራ ላይ የጣለችውን ማዕቀብ አወገዘች። የኢትዮጵያ መንግስት አሜሪካ በትናንትናው ዕለት በኤርትራ መንግስት ላይ የጣለችውን ማዕቀብ አውግዟል። የኢፌዴሪ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ የአሜሪካ ውሳኔ በግልጽ የሚታወቁ እውነታዎችን ከግምት ውስጥ ያላስገባ እንደነበርም ነው የጠቀሰው። የአሜሪካው ግምጃ ቤት የኤርትራ ጦርና የኤርትራው ገዢ ፓርቲ ህግደፍን ጨምሮ በአራት ተቋማትና በሁለት ከፍተኛ ባለስልጣናት ላይ ማዕቀብ መጣሉ ይታወሳል። የኢትዮጵያ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ በኤርትራ ላይ የተጣለውን ማዕቀብ የተቃወመ ሲሆን አሜሪካ እውነታውን መረዳት አልቻለችም ብሏል። የአሜሪካ መንግስት የሚከተሉትን እውነታዎች ከግምት ውስጥ እንዲያስገባም ጠይቋል። ህወሓት ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ ጥቃት መፈጸሙን ተከትሎ ሉዓላዊ ሀገር ወደ ሆነችው ኤርትራ ሮኬቶችን ተኩሷል ያለው ሚኒስቴሩ በግዛታዊ አንድነቱና ደህንነቱ ላይ የተደቀነውን አደጋ መከላከል የኤርትራ መንግስት መብት ነው ሲል አስታውቋል። የኢትዮጵያ መንግስት ባሳለፍነው ዓመት ሰኔ ላይ የተናጠል ተኩስ አቁም አውጆ ከትግራይ መውጣቱን ተከትሎ የኤርትራ መንግስትም ጦሩን ከኢትዮጵያ ማስወጣቱንም የውጭ ጉዳይ ሚኒስቴር በመግለጫው አስታውሷል። የኤርትራ መንግስት በኢትዮጵያ ዘላቂ ሰላም እንዳይሰፍን እንቅፋት ነው ብሎ አያምንም ያለው ሚኒስቴሩ በኢትዮጵያና በአፍሪካ ቀንድ አካባቢ አሁን ያለው እውነተኛና የሰላም ስጋት የህወሓት ቀጣይነት ያለው ጠባጫሪነትና የወረራ ተግባር ነው ብሏል። የዓለም አቀፉ ማህበረሰብ የህወሓትን የጠባጫሪነት ተግባራት አጥብቆ ለማውገዝ አለመፈለጉ የሽብር ቡድኑን አበረታቶታል ሲልም ሚኒስቴሩ በመግለጫው አስታውቋል። የማዕቀብ ዋነኛ ዓላማ ጠባጫሪ አካላት ተግባራቸውን እንዲያቆሙ ለማስገደድ ከሆነ የአሜሪካ መንግስትና የዓለም ማህበረሰብ ትክክለኛ የማዕቀብ ኢላማ ህወሓት ላይ ሊሆን እንደሚገባም መግለጫው አመላክቷል። ስለሆነም የአሜሪካ መንግስት በኤርትራ ላይ የጣለውን ማዕቀብ እንደገና እንዲያጤንና እንዲሰርዝ የጠየቀው መግለጫው የኢትዮጵያ ወቅታዊ ፈተናዎች ዋነኛ መንስኤ የሆነው ህወሓት ላይ እርምጃ እንዲወሰድም ጠይቋል። የአሜሪካው ግምጃ ቤት በትናንትናው ዕለት በአራት የኤርትራ ተቋማትና በሁለት የሀገሪቱ ከፍተኛ ባለስልጣናት ላይ ማዕቀብ መጣሉ ይታወሳል። ማዕቀቡ የተጣለባቸው ሁለቱ ግለሰቦችም የኤርትራ ብሔራዊ ደህንነት ቢሮ ኃላፊ አብርሃ ካሳነ ማርያምና የኤርትራ ህዝብ ዲሞክራሲና ፍትህ ንቅናቄ የኢኮኖሚ አማካሪ የሆኑት ሀጎስ ገብረ ህይወት ናቸው። የኤርትራ መከላከያ ሰራዊትና የኤርትራው ገዢ ፓርቲ ህዝባዊ ግንባር ለዲሞክራሲና ፍትህ ህግደፍ ማዕቀብ እንደተጣለባቸው የአሜሪካ ግምጃ ቤት አስታውቋል። የኤርትራ ገዢ ፓርቲ ንብረት የሆነው ህድሪ ትረስትና የቀይ ባህር ንግድ ኮርፖሬሽንም ማዕቀቡ የተጣለባቸው ተቋማት መሆናቸው ታውቋል። የአሜሪካ ግምጃ ቤት ማዕቀቡ የተጣለባቸው ተቋማትና ግለሰቦች በአሜሪካ ያላቸው ንብረት እንዳይንቀሳቀስና የጉዞ እገዳን ያካትታል። ህወሓት በአማራ ክልል ቢያንስ 184 ንጹሐንን እንደገደለ ኢሰመኮ አረጋገጠ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከሐምሌ ወር 2013 ዓ.ም ጀምሮ በትግራይ ክልል የነበረው ጦርነት ወደ አማራ ክልል የተለያዩ አካባቢዎች ከመስፋፋቱ ጋር ተያይዞ በህወሓት ኃይሎች የተፈጸሙ የሰብአዊ መብትና የሰብአዊነት ህግ ጥሰቶችን በተመለከተ ያደረገውን ምርመራ ሪፖርት ዛሬ ይፋ አድርጓል። ከሰኔ 21 ቀን እስከ ነሐሴ 22 ቀን 2013 ዓ.ም ያለውን ጊዜ የሚሸፍነው ይህ ሪፖርት እስከ ነሐሴ 30 ቀን 2013 ዓ.ም ድረስ የተካሄደ ምርመራ ውጤት ሲሆን የምርመራ ቡድኑ 128 ቃለ መጠይቆችን ከተጎጂዎችና ቤተሰቦቻቸው፣ ከአካባቢው ነዋሪዎች፣ የሲቪልና የጸጥታ አካላት፣ ከሲቪክ ማህበረሰብ አባላት፣ ከተራድኦ ድርጅቶች ጨምሮ 21 የቡድን ውይይቶችን አድርጓል። ኮሚሽኑ በሪፖርቱ እንዳመላከተው ምርመራው ባተኮረባቸው የአማራ ክልል አካባቢዎች በተደረገው ጦርነት ቢያንስ የ184 ሲቪል ሰዎች ሕይወት አልፏል። እንዲሁም በርካታ ሰዎች የአካል ጉዳትና የስነ ልቦና ጉዳት ደርሶባቸዋል። በተለይ የህወሓት ታጣቂዎች በቁጥጥራቸው ስር በገቡ ከተሞችና ገጠራማ አካባቢዎች ሲቪል ሰዎችን ተኩሰው መግደላቸውንና ማቁሰላቸውን፣ ሰፊ የንብረት ዘረፋና ውድመት ሆን ብለው መፈጸማቸውን አረጋግጧል። እንዲሁም የህወሓት ኃይሎች ወደ ከተሞች ከባድ መሳሪያዎችን መተኮሳቸውን፣ በሲቪል ሰዎች መኖሪያ ቤቶችና ቅጥር ግቢዎች ውስጥ ምሽግ በመቆፈርና ከባድ መሳሪያዎችን በመተኮስ ሲቪል ዜጎችን በአጸፋ ለሚተኮሱ ከባድ መሳሪያዎች ጥቃት ማጋለጣቸውን፣ በዚህም የበርካታ ሲቪል ሰዎች ሞትና አካል ጉዳት እንዲከሰት እንዲሁም ንብረት እንዲወድም ምክንያት መሆናቸውን ሪፖርቱ ያሳያል። በሌላ በኩል የመከላከያ ሰራዊት የህወሓት ታጣቂዎች ሲቪል ሰዎች የሚኖሩባቸው መንደሮች ውስጥ ሆነው የሚፈጽሙበትን ጥቃት ለመከላከልና ለማጥቃት ከባድ መሳሪያዎችን በመጠቀሙ በሲቪል ሰዎች ላይ ሞትና የአካል ጉዳት ደርሷል፣ ንብረትም እንዲወድም ሆኗል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ በደቡብ ጎንደርና በሰሜን ወሎ ዞኖች በሁሉም የጦርነቱ ተሳታፊዎች የተፈጸሙ ጥሰቶችን በተመለከተ የተደረገው ምርመራ ሪፖርት ግኝቶች በሲቪል ሰዎች ላይ እየደረሰ ያለውን ጉዳት በአፋጣኝ ማስቆም እንደሚገባ የሚያመላክት ነው ብለዋል። እንዲሁም ሁሉም የጦርነቱ ተሳታፊ ወገኖች ሲቪል ሰዎችን ከጦርነቱ ሰለባነት የመጠበቅ ግዴታቸውን እንዲያከብሩና የድርጊቶቹን ፈጻሚዎች ተጠያቂ እንዲያደርጉ ጥሪ አቅርበዋል። ኮሚሽኑ በአማራና በአፋር ክልሎች ተጨማሪ አካባቢዎች ቀጣይ ምርመራ እያካሄደ መሆኑን ገልጾ ከግጭቱ ጋር በተያያዘ ሰፊ የሆነ የጾታዊ ጥቃት መፈጸሙን የሚያሳዩ መረጃዎች በመኖራቸው ለተጎጂዎች አስፈላጊ የስነ ልቦናዊ፣ ማህበራዊና ሰብአዊ ድጋፍ መቅረቡን ጨምሮ በዚሁ ጉዳይ ራሱን የቻለ ሰፊ ምርመራ ማድረግ እንደሚያስፈልግ አስታውቋል። ህወሓት የጅቡቲን መስመር ለመዝጋት ያደረገው ሙከራ ከሸፈ። የህወሓት ቡድን የጅቡቲን መስመር ለመዝጋት ያደረገው ሙከራ በአፋር ልጆች ተጋድሎ ቅዠት ሆኖ ቀርቶበታል ሲሉ በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር አለሙ ስሜ አስታውቀዋል። በአፋር ክልል የፈንቲረሱ ዞን ወጣቶች በፈጠሩት ጠንካራ አደረጃጀት የቡድኑን ታጣቂዎች መግቢያ መውጫ አሳጥተዋቸዋል። አካባቢያቸውን ተደራጅተው ሲጠብቁ የነበሩ ወጣቶች ለኢትዮጵያ ዜና አገልግሎት እንዳሉት መንግስት አሸባሪ ብሎ የፈረጀው ህወሓት በ27 ዓመት የስልጣን ዘመኑ የአፋርን ህዝብ የሀብት ማካበቻ መሳሪያ አድርጎ ተጠቅሞበታል። ኢትዮጵያዊነትን ከአፋር ልብ ፍቆ ማውጣት ባይችልም ባይተዋር አድርጎት ቆይቷል ብለዋል። ወጣት መሐመድ አብዱ ሙሳ ክህደት የማይሰለቸውን ቡድን ለመደምሰስ ቀን ከሌሊት ነቅተን እየጠበቅን ነው ብሏል። የህወሓት ቡድን በአገዛዝ ዘመኑ የአፋርን የኢትዮጵያዊነት ስነ ልቦና ለመሸርሸር መስራቱንም አስታውሷል። የአፋር ህዝብ ትምህርት እንዳይማር ሲያደርግ የነበረውን ቡድን ለመቅበር ወጣቶች መዘጋጀታቸውንም አረጋግጧል። በመሆኑም ቡድኑ ከገባበት ቦታ እንዳይወጣ ተደርጎ መቀበር አለበት ብሏል። አፋር በሀገሩ ድርድር አያውቅም የሚሉት ወጣቶቹ ይህን ሀገርን ሊደፍር የመጣን ነውረኛ ቡድን በገባበት መቅበር ይገባል ብለዋል። አፋር ገብተን ኢትዮጵያን እናፈርሳለን ብሎ የገባው ሽፍታ በመጀመሪያ ደረጃ አይገባም፣ ከገባም ባዘጋጀንለት ጉድጓድ ይቀበራል ሲሉ ገልጸዋል። ሴት መድፈር፣ መስጅድ ማበላሸት ስራቸው ያደረጉ ነውረኞችን እውነት ስለያዝን እናሸንፋለንም ብለዋል። ዶክተር አብርሃም በላይ የህወሓትን አጀንዳ ለማስፈጸም የሚንቀሳቀሱ ኃይሎችን በማጥራት ሂደት ንጹሃን ትግራዋዮች ሰለባ እንዳይሆኑ በጥንቃቄ እየተሰራ ነው አሉ። የህወሓትን አጀንዳ ለማስፈጸም የሚንቀሳቀሱ ኃይሎችን በማጥራት ሂደት ውስጥ ንጹሃን ትግራዋዮች ሰለባ እንዳይሆኑ በጥንቃቄ እየተሰራ ነው ሲሉ የሀገር መከላከያ ሚኒስትሩ ዶክተር አብርሃም በላይ አስታውቀዋል። ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ኢትዮጵያ የተደቀነባት የደህንነት ፈተና የመነጨው ከ100 ሚሊዮን በላይ ህዝብ ያላትን ሀገር ለማፍረስና ለማዳከም አልመው ከሚሰሩ የውስጥና የውጭ ኃይሎች መሆኑን ገልጸዋል። እነዚህ አጭበርባሪ ተዋናዮች ግባቸውን ይፋ አድርገው በዲሞክራሲያዊ መንገድ የተመረጠውን የኢትዮጵያን መንግስት በመጣል በህዝብ ዘንድ ተቀባይነት ሊኖረው የማይችል የራሳቸውን አሻንጉሊት መንግስት ለማስቀመጥ ፍላጎት እንዳላቸው ጠቁመዋል። የዓለም አቀፍ አጋሮቻችን ይህንን ተረድተው የህዝብ ምርጫ የሆነውን የኢትዮጵያ መንግስት መደገፍና ከፋፋይ አጀንዳ ካለው የህወሓት ቡድን በተቃራኒ ሊቆሙ ይገባል ብለዋል። የሀገሪቱንና የመላ ዜጎቿን ደህንነት ለማስጠበቅ የኢትዮጵያ መንግስት ያለ እረፍት እየሰራ እንደሚገኝ የጠቀሱት ዶክተር አብርሃም በሀገራችን ውስጥ ሆነው ለህወሓት የሚሰሩ ኃይሎች አሉ ብለዋል።
የኪንፋዝ በገላ ወረዳ ህዝባዊ ሰራዊት አባላት በዋግ ህምራ ግንባር የጠላት ኃይሎችን እየደመሰስን ነው አሉ። በማዕከላዊ ጎንደር ዞን የኪንፋዝ በገላ ምስራቅና ምዕራብ በለሳ ወረዳ ህዝባዊ ሰራዊት ከሌሎች የህዝባዊ ሰራዊት አባላት ጋር በመሆን በተናበበ መንገድ በህወሓት ኃይል ላይ ከባድ የማጥቃት እርምጃ እየወሰዱ ይገኛሉ። ለሀገሩ መሞት ክብርና ኩራቱ የሆነው ይህ ህዝባዊ ሰራዊት ለዘመቻ ወደ ኋላ የቀረህ ጥቁር ውሻ ውለድ ብሎና ተማምሎ በመነሳት በቆራጥነትና አይበገሬነት ወኔ የተመመው ህዝባዊ ሰራዊት ቀፎ እንደተነካ ንብ ከሁሉም አካባቢዎች ወደ ግንባር በመትመም የጠላትን አንገት እያስደፋ መሆኑን የህዝባዊ ሰራዊቱ አባላት ገልጸዋል። የኪንፋዝ በገላ ወረዳ ህዝባዊ ሰራዊት ከዋግ ጀግኖች ጋር በመሆን የቡድኑን ታጣቂዎች መውጫ መግቢያ አሳጥተዋቸዋል። የኪንፋዝ በገላ ወረዳ የህዝባዊ ሰራዊቱ አባል አቶ እሸቴ ዳኛው የወረዳው ህዝብ የክልሉን መንግስት የክተት ጥሪ ተቀብሎ ዋግ ህምራ ግንባር ዘምቷል። በግንባሩም ጠላትን እየደመሰስን ለከፍተኛ ድል እየገሰገስን ነው ብለዋል። ህዝባዊ ሰራዊቱ ትጥቁንና ስንቁን ይዞ መዝመቱን የገለጹት ዘማች እሸቴ ህዝባዊ ሰራዊቱ ለዘመቻ ሲሄድ ቀያቸው እንዳይደፈር ተጠባባቂ ኃይል መዘጋጀቱንም ገልጸዋል። የህወሓት ኃይል በአማራ ላይ እያደረሰ ያለው ጭፍጨፋ፣ ዝርፊያና ውድመት እጅጉን ያንገበገባቸው ዘማቾቹ በቡድኑ የተወረሩ አካባቢዎችም በቅርብ ቀን ነጻ ይወጣሉ ነው ያሉት። ከልጃቸው ጋር ወደ ግንባር መዝመታቸውን የገለጹት ሌላኛው የኪንፋዝ በገላ ወረዳ ዘማች አማረ ምስጋናው ከዚህ በፊት የህወሓት ታጣቂ ኃይል በጋይንት ግንባር ወረራ ለመፈጸም ሞክሮ ሳይሳካለት ተሰባብሮ በተመለሰበት ዘመቻ መሳተፋቸውን ተናግረዋል። በዚያን ጊዜ ጠላት ደብረ ታቦር ከተማን ለመያዝ አሰፍስፎ ሲመጣ አከርካሪውን ሰብረን መልሰናል የሚሉት አቶ አማረ ዛሬም በዋግ ግንባር ልጃቸውን ይዘው ታላቅ ጀብድ እየፈጸሙ መሆናቸውን ተናግረዋል። የኪንፋዝ በገላ ወረዳ የህዝባዊ ሰራዊቱ መሪ ሻምበል ተስፋዬ አዛለው ከሌላው ህዝባዊ ሰራዊት ጋር በመሆን በአንድነት በጀግንነትና በወኔ ጠላትን እየቀጡ መሆኑን ተናግረዋል። ሻምበል ተስፋዬ በግንባር የተገኘው ህዝባዊ ሰራዊት ኢትዮጵያ ልጆቿ እያሉ የማትፈርስ ሀገር መሆኗን ያስመሰከረ ነው ብለዋል። በሱዳን ሲንቀሳቀሱ የነበሩ ከ200 በላይ የሚሆኑ የቤህነን ቡድን አባላት ላይ እርምጃ ተወሰደ። በሱዳን ሲንቀሳቀሱ የነበሩ ከ200 በላይ የሚሆኑና ራሱን የቤንሻንጉል ህዝቦች ነጻ አውጪ ንቅናቄ ቤህነን ብሎ የሚጠራው ቡድን አባላት ላይ እርምጃ ተወስዷል። የኢትዮጵያ ፕሬስ ድርጅት ዘጋቢዎች ከቤንሻንጉል ጉሙዝ ባደረሱን መረጃ ቁጥራቸው ከ200 በላይ የሆኑት የቡድኑ አባላት ከሱዳን ጀምሮ እንቅስቃሴያቸውን የብሔራዊ መረጃ አገልግሎት ሲከታተለው ቆይቷል። የጥፋት ቡድኖቹ ወደ አሶሳ ዞን ሸርቆሌ ወረዳ ገመድ ቀበሌ ሰርገው የገቡ ሲሆን ንጹሐንን በማገት ከህወሓት የተሰጣቸውን ተልዕኮ ማሳካት አልቻሉም። እነዚሁ የጥፋት ቡድን አባላት 12 ሴቶችንና 7 ወንዶችን አግተው የነበረ ሲሆን በእገታው ያሰቡትን ዓላማ ሳያሳኩ ንጹሐን ዜጎችን ማስለቀቅ ተችሏል። በሀገር መከላከያ ሰራዊት፣ በክልሉ ፖሊስና በሚልሻዎች ጥምረት በታጣቂ ቡድኑ ላይ እርምጃ እንደተወሰደባቸው ተገልጿል። ግለሰቦቹ የሽብር ቡድን ተብሎ ከተፈረጀው ህወሓት ያገኙትን ዲሽቃ፣ አርቢጂ እና ሌሎችንም ከባድ መሳሪያዎችን ታጥቀው እንደነበርም የተገለጸ ሲሆን እርምጃ የተወሰደባቸውና በቁጥጥር ስር የዋሉ አባላት እንደሚገኙበትም ዘጋቢዎቹ ያደረሱን መረጃ ያሳያል። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦቻችን ለዛሬ የመረጥንላችሁ መረጃዎች በዚያው ተጠናቀዋል። ሌሎች መረጃዎችን ይዘን እስከምንመለስ በያላችሁበት ሰላም ቆዩን።